አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። የእሁድ ምሽት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እንዲሁም በየጊዜ የምለቃችሁ ቪዲዮዎች ወደ እናንተ ጋር እንዲደርሷችሁም የደወል ምልክቷን በመጫን መረጃዎቹን ማድመጥ ትችላላችሁ። በተለይ ደግሞ በዛሬው ዕለት በርካታ መረጃዎች እየተሰሙ ነው። በተለይ በዚህ ሰዓት ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በሰቆጣ በተለይ ከማለዳ ጀምሮ የጨበጣ ውጊያ እየተካሄደ መሆኑ ተሰምቷል። በተለይ በዛሬው ዕለት በሰቆጣ ከተማ እጅግ ከባድ የሚባል ውጊያ እየተደረገ እንደሆነ ለማወቅ ተችሏል። በወልቃይት በአድርቃይ በርካታ መረጃዎችም አጠናክረን ቀርበናል። በተለይ ደግሞ ሐዋዛ ተራራ ነጻ መውጣቱ እየተነገረ ነው። የአድርቃይ ወረዳ ቀበሌዎችም ነጻ መውጣታቸው በዛሬው ዕለት ተሰምቷል። አድርቃይ ሙሉ በሙሉ በጀግናው የሀገር መከላከያ ሰራዊት እንደሆነ ለማወቅ ተችሏል።
በሌላ በኩል አፈትልኮ የወጣው የህወሓት ሚስጥራዊ ሰነድ እጃችን ገብቷል። በተለይ ከታማኝ የመረጃ ምንጮቻችን እንደደረሰን ከሆነ ይህን ሚስጥራዊ ሰነድ ላደረሰን የህወሓት ማዕከላዊ ኮሚቴ አባል ምስጋናችን እናቀርባለን። በተለይ በዚህ ሰነድ ታዲያ በርካታ ዝርዝርና በተለይ ኢትዮጵያን የማፍረስ ዓላማቸው በግልጽ ይታያል። በዚህም የተነሳ አንደኛ የአማራን ኃይል መበታተን፣ በሁለተኛ ደግሞ አፋር ክልል እንዴት አድርጎ እርስ በርሱ ማጋጨት እንዳለበትና ኤርትራንም በተመለከተ በርካታ ዝርዝር መረጃዎችን አካቷል። ከኦነግ ጋር ያላቸውን ግንኙነትን በተመለከተ በርካታ መረጃዎችን ጽፈዋል። በሌላ በኩል ደግሞ በተለይ የውጭ ኃይሎችን ድጋፍ በተመለከተም እንዲሁ ምን ማድረግ እንዳለባቸውም ተቀምጧል። በተለይ ለልማት የማደናቀፍ እቅዳቸው እጅግ በጣም የሚያስገርም ነው። የይዞታ ማስመለስ እቅዶቻቸው ሲመለከቱት ደግሞ በተለይ የአማራን ሕዝብ እንዴት አድርገው ማሰቃየትና እንዴት አድርገው ይዞታቸው ማስመለስ እንዳለባቸውም በግልጽ ፍንትው ብሎ ይታያል። የህዝብ ጥያቄዎችን ለጥፋት የመጠቀም እቅዳቸውም ገራሚ ነው። በተለይ በትግራይ ያለው የተሻለ ሁኔታን በሚመለከት የትግራይን ህዝብ እንዴት አድርገው ማታለል እንዳለባቸውም ያትታል። የኢኮኖሚ አሻጥርን ለጥፋት ማዋላቸው ደግሞ በተለይ በዚህ ጉዳይ ላይ በስፋት አብራርተዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በተለይ ደግሞ የህወሓትን ሰነድ በሚመለከት በተለይ እስካሁን ወደ ህዝብ ጆሮ ያልደረሰ በመሆኑና ይህን መረጃ ወደ እናንተ ሳጋራችሁ እጅግ በደስታ ነው። ይህ በእንዲህ እንዳለ እጅግ ሰበር መረጃ እየተሰማ ነው። አድርቃይ ሙሉ በሙሉ በጥምር ኃይሉ ቁጥጥር ስር ገብታለች። ክቡራት አድማጮች፣ በድጋሚ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ አገራዊ መረጃዎችንና በተለይ የህወሓትን የጥፋት እቅድና ሰነዶቻቸውን የማስደምጣችሁናል። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ የሳምራም አድርቃይ ሙሉ በሙሉ በጥምር ኃይሉ ቁጥጥር ስር መዋሉ ተሰማም። ለበርካታ ወራት በወራሪው የትግራይ ኃይል ስር የነበረው አድርቃይና አካባቢው በሚገርም ብቃትና ውጊያ ጥምር ጦሩ በቁጥጥር ስር አውሎታል። ጥምር ጦሩም በከፈተበት ከባድ ውጊያም ወራሪው ኃይል እየረገፈ ከመሆኑም በላይ ጥቂቱ ተበታትኖ እጅ እንደሰጠም ተነግሯል። ይህ በእንዲህ እንዳለ ህወሓት በግዳን ግንባርም በተለይ በሰንደቅ ብር ዛሬ ጧት ጀምሮም ውጊያ ቢከፍትም የሞተው ሞቶ የተረፈው እግሬ አውጭኝ ብሎ ሸሽቷል። ባለውሃ አካባቢ ዛሬ አየር ኃይላችን እርምጃ በመውሰዱ ምክንያት የተበታተኑት የህወሓት ታጣቂዎች በሮቤትና ጎብዬ ዙሪያም የማደን ስራ እየተሰራ እንደሆነም ለማረጋገጥ ችለናል። ታዲያ በተለይ በጎንደር አካባቢ አድርቃይ እጅግ ገራሚ ድል ተገኝቷል ተብሏል። በተለይ ሐዋዛ ተራራ ነፃን አውጥተው ከዓመት በላይ በህወሓት ታጣቂዎች ቁጥጥር ስር ውሎ የነበረው የሰሜን ጎንደር የአድርቃይ ወረዳዎች ቀበሌ ሙሉ በሙሉ ነፃ ወጥተዋል። የሐዋዛ ተራራና አካባቢው ህዝብ እጅግ እንደተደሰተም ተነግሯል። በተለይ ታዲያም በዛሬው ዕለት በአድርቃይ ከፍተኛ ድል እየተገኘበትም በተለይ የጥምር ጦሩ ኃይሉ ብቃትና የሰሜን ጎንደር ህዝብ ጀግንነት ከፍ ያደረገ ጠላት አማራን የማዋረድና ኢትዮጵያን የማፍረስ ህልሙን እየመከነበት ነው ተብሏል። ጠላት ረጅም ጊዜ ይዟቸው የቆያቸውን ተናፋቂዎቹን የቱሪስት መዳረሻ የነበሩትን የሀገራችንን ምልክት የሆኑትን የሐውዛ ተራሮችንና የአዝማች ያዕቆብ እምብርቷን መኒ ወንበርጌን ሙሉ በሙሉ ጥምር ጦሩ ተቆጣጥሮታል። ጥምር ኃይሉ በተለይም ጠላት ለወራት ቀን ከሌሊት የሰራውን ኮንክሪት ምሽግ ደረማምሶ ነጻ አውጥቶም በተለይ አድርቃይ ከተማን ሙሉ በሙሉ ተቆጣጥሯታል።
ይህ በእንዲህ እንዳለ በሌላ መረጃም ሰቆጣ የተፈጸመው ጀብድ አስገራሚ ነው። ታዲያ በሰቆጣ ከተማ በዛሬው ዕለትም እጅግ ከባድ ውጊያ ሲካሄድ ውሏል።
በተለይም ትናንት ሰቆጣን ለመውረር አሰፍስፎ የመጣው የህወሓት ዘራፊ ኃይል ከሞት የተረፈው ሐሙሲትና ኮረም መግባቱ ታውቋል። ሰቆጣ ለመግባት 10 ኪሎ ሜትር ቀርቶት የነበረው ወራሪ ኃይል የሞተው ሞቶ የተረፈው ወደ ሐሙሲትና ኮረም ከ45 እስከ 94 ኪሎ ሜትር ወደ ኋላ መመለሱን ለማወቅ ተችሏል። በተለይም እንደ መረጃ ምንጮቻችን ከሆነም ወልህ በተባለ ቦታ የረገፈው ወጣት ቁጥር የትየለሌም እንደሆነ ለማወቅ ተችሏል። ህዝቡ ቤት አልገባም፣ አሁንም ከጥምር ጦሩ ጋር ነው በማለት ጀግንነቱንና ደጀንነቱን አሳይቷል ተብሏል። ወደ ቀጣዩ መረጃ የሳመራ ደግሞ አፈትልኮ የወጣው የህወሓት ሚስጥራዊ ሰነድ በርካታ ነጥቦችን ያነሳል። በተለይ ኢትዮጵያን እንዴት አርጎ ማፍረስ እንዳለበትና ከውጭና ከሀገር ውስጥ ጠላቶቻቸው እንዴት አርገው ተናበው ኢትዮጵያን ማበጣበጥ እንዳለበት የሚያትት ነው። በተለይም የሰላም አማራጭ በሚል ስትራቴጂው በአንድ በኩል ጊዜ ወስዶ ለአጠቃላይ ዘመቻ ለመዘጋጀት፣ በሌላ በኩል ደግሞ ህወሓት ሰላም ፈላጊ አይደለም ብሎ ለዓለም ማህበረሰብ ጥላቻን ለማስተጋባት እንዲያግዘው በአፍሪካ ህብረት አደራዳሪነት የጀመረው አካሄድ ፍጹም የማያዋጣ መሆኑን ያምንበታል። የውስጥ ትግላችን በማገዝ የሚንቀሳቀሱም እንደ ኦነግ የመሳሰሉ አጋሮቻችን እንዲሁም በተለያየ የዓለም ማዕዘናት የሚገኙ የትግራይ ዲያስፖራና ዓለም አቀፉ አጋዦቻችን በዚህ ጊዜ የተሳካ ጥምረት በማድረግ ወደ አዲስ አበባ በምናደርገው እንቅስቃሴ ከጎናችን መሆናቸውን የሚያረጋግጥ መሆኑንም የክልላችን ዋና ስራ አስፈጻሚ በዝግ ባደረገው ውይይት ያረጋግጣል ይላል ሰነዱ። በሌላ በኩል ስለ አማራ ኃይል ሲያነሳ ደግሞ ይህ ጽንፈኛ የአማራ ተስፋፊ ኃይል በትግራይ ላይ ካሳየው ጫፍ የወጣ ጥላቻ በላይ በክልሉ ያገኘነውን ህዝባዊ ተቀባይነት ሽፋን በማድረግ እና ጠንካራ ቅንጅት በመፍጠር ከአማራ ክልል መንግስት የሚስተካከል አቅም መፍጠርም በመጀመሩ የአብይ አስተዳደር በወሰደው እርምጃ በተወሰነ መልኩ መዳከም ታይቶበታል ይላል። አሁንም ግን የዚህ ኃይል አመራሮች በህዝብ ጉያ ተደብቀው ስለሚገኙ ምቹ ሁኔታ ካገኙ ዳግም ኃይል አግኝተው መነሳታቸው አይቀርምና ይህ ሁኔታ የትግራይ ሰራዊት እንደ ጥሩ አጋጣሚ ሊጠቀምበት የሚገባ ሲሆን፣ ይህ ኃይል ራሱን ፋኖ ብሎ በመጥራቱም የተወሰደበት እርምጃ በርከት ያሉ የአማራ ታጋይ ኃይሎችን ከአብይ ጎን ተሰልፈው ለመንቀሳቀስ ያላቸውን እንዲቀንስ አድርጎታል ይላል። ይህንን መልካም አጋጣሚ በመጠቀም ሰፊ የፕሮፓጋንዳ ስራ በመስራት የተፈጠረውን መሻከርና ክፍተት እየበለጠ እንዲከር ማድረግ ይገባናል ሲላል ሰነዱ። ስለ አፋር ሲያነሳ ደግሞ የአፋር መንግስት የእርዳታ ተደራሽነት በመቆጣጠር በየጊዜው ምክንያት የሌለው ግጭቶችን በመፍጠር በአዋሳኝ አካባቢዎች በዘላቂነት ሰላም እንዳይሰፍን በማድረግ በአካባቢው የሚኖሩ ተጋሩ በስጋት ውስጥ እንዲሆኑ አድርጓል። በተለይ በአወል አርባ የሚመራ ግጭት ቀስቃሽ ቡድን ከአብይ አስተዳደር በሚሰጠው አድናቆትና ቁጥር የሌለው የትጥቅ እገዛ አይኑ እየታወረም ጆሮው እየተደፈነ በመሆኑም ትግላችን በሚያግዙ የአፋር የነጻነት ታጋዮችና ቤተሰቦቻቸው አፈናና ግድያ እንፈጽምባቸዋለን ይላል ስለ አፋር ሲያነሳ። ኤርትራን በተመለከተ የወጣው ደግሞ ይሄ ፍጹም አምባገነን የሆነ የኤርትራ መንግስት አሁንም እንደ ትላንት ዋነኛ የሰላምና የትግራይ ህዝብ ነጻነት ጠላት መሆኑን ዳግም እያሳየን ይገኛል። ይሄ ጨቋኝ መንግስት በአጭር ጊዜ መፍትሄ ካላገኘም ህዝባችንን ወደማያቋርጥ ጦርነትና መከራ ዳግም ለማስገባት የሚያስችል ስጋት በውስጡ የያዘ ስለሆነ፣ ከዚህም በተጨማሪ በሶማሊያና ኦሮሚያ ክልል የሚገኙ የአብይ ታማኝ አመራሮችና ደጋፊዎች በክልላቸው በምናደርገው እንቅስቃሴ የሚያግዙንን አካላት እያደኑ ማጥቃት ቀጥለዋል ይላል። በሌላ በኩል ደግሞ ከኦነግ ጋር ያለውን ግንኙነት በተመለከተም በተለይ ከኦሮሞ ነጻነት ሰራዊት አመራር ጃል ሚልኬሳ ጋር በሚስጥር ባደረግነው ውይይት በአጭር ጊዜ አመራራቸው ወደሚመች አካባቢ ወይም ወደ አጎራባች ሀገሮች ስልታዊ ማፈግፈግ የሚያደርጉበት ሁኔታ እንዲመቻች፣ እንዲሁም የመከላከል አቅምና ዝግጁነት የሌላቸው የሰራዊቱ አባላት ከተቻለም ዩኒፎርማቸውን ጥለው ወደ ህዝባቸው እንዲቀላቀሉና በተለይ እንዲደበቁ፣ ካልተቻለም ለመንግስት ኃይሎች እጃቸውን መስጠትም የተሻለም አማራጭ እንደሆነም አንስተን ነበር ይላል መግለጫውና ይህ መረጃ። ታዲያ በወለጋ ያሉ ከኦሮሞ ነጻነት ሰራዊት አመራር መካከል ጃል ራሳና ጃል ቃንቄ በፋሽስት አብይ ከተከፈተባቸው ከበባ ለመውጣት አስቸኳይ ዘዴም ዘይደው መመሪያም በመስጠት ወደሚመች ምስጢራዊ ቦታዎች እንዲንቀሳቀሱም የተደረገው ሙከራ የተሳካ ነው። በዚህም አግባብ በአንዳንድ የኦሮሞ ነጻነት ሰራዊት አመራሮች መካከል የትግል ስልት ልዩነት ቢኖርም በአስቸጋሪ ሁኔታ ሆነን የመረጃ ልውውጣችንንና መተጋገዛችንን የሚቀጥል ይሆናል መረጃው። የዚህ ግንኙነት ዋነኛ መሰረት የኦሮሞ ነጻነት ሰራዊት ለአዲስ አበባ ካላቸው ቅርበትና ለሚታሰበው ዘመቻ ከፍተኛ ትግል በማድረግ ድል ሊያስመዘግቡ የሚችሉ መሆናቸው ላይ ካለን መተማመን የሚመነጭ ነው ይላል መረጃው እንደሚጠቅሰው። ይሁን እንጂ አሁንም የፋሽስት አብይ አህመድና ሽመልስ አብዲሳን አገዛዝ ሽባ በማድረግ ወደ አዲስ አበባ የሚደረገውን የመጨረሻ የትግል ምዕራፍ ላይ የቅርብ አጋዦች እነዚህ የኦሮሞ ነጻነት ሰራዊት በመሆናቸው ሊስተካከሉ የሚገባቸውና ባለፈው ግምገማ የታዩ ክፍተቶችን ታርመው ወደ መጨረሻው ምዕራፍ እንዲዘጋጁ ማድረግ አስፈላጊ ነው ይላል። በሌላ በኩል ሶማሌ ክልልን በተመለከተ ደግሞ በሶማሌ ክልል ከሚንቀሳቀሱና የጋራ ጠላቶቻችን ከሚታገሉ የአልሸባብ ሴሎችና ከኦጋዴን ታጋዮች ጋር የመረጃ ልውውጥ እገዛና ስትራቴጂ ስራዎቻችንን አጠናክረን እንቀጥላለን ይላል። የውጭ ኃይሎቻቸውን ድጋፍ በተመለከተ ደግሞ በውጭ ያሉ አጋዦቻችን በአስቸጋሪና አጣብቂኝ ጊዜ ውስጥም ቢሆን ችግሩን አልፈው ዘመናዊ ትጥቆች እንድንታጠቅ አድርገውናል ይላል። ይህም ሆኖም የዚህን ዘመቻ ምዕራፍ መራርና በተለይ በርካታ ነገሮችንም መጽዋዕትነትን የሚጠይቅ መሆኑ አሁንም ቀጣይነት ባለው ሁኔታ ዘመናዊ ትጥቅ ለመከላከያ ኃይላችንም እንዲያቀርቡልን የሚያስችል ሁኔታዎችን ለመፍጠር ከውስጥና ከውጭ ተባባሪዎቻችን ጋር ያለንን ስራ አጠናክረን መቀጠል ይኖርብናል ይላል። በትግራይ የሚገኙ የዓለም አቀፍ የእርዳታ ድርጅቶች ሰብአዊ ድጋፍ ማከማቻም መጋዘኖች ፋሽስቱን ለማስወገድ በምናደርገው ትግል የስንቅ አቅርቦት እንዳይጓደል በቁጥጥራችን ስር ልናደርጋቸው ይገባል ይላል። የስነ ልቦና ጦርነትን ስጋትን መፍጠርን በሚመለከት ደግሞ ጠላት ላይ ሽብርና ፍርሃት የስነ ልቦናና ጫና መፍጠር አስፈላጊ በመሆኑም ሽብር የሚያስፋፋና በመሀል ሀገር ያለው በተለይ ህዝብ ሳይቀርም መንግስት አቅም ላይ ያለውን እምነት እንዲሸረሽር የሚያደርጉ መረጃዎች በሀገር ውስጥና በሀገር ውጭ ሚዲያዎች ሙሉ በሙሉ ማዳረስ ያስፈልጋል ይላል። ለዚህም ባለቤቶቻቸው አዲስ አበባ የሚገኙ ሚዲያዎችና ዩቱብ ቻናሎች ከፍተኛ ድጋፍ ስለሚኖራቸውም የመረጃና የፋይናንስ ድጋፋችንን ተጠናክሮ ሊቀጥል ይገባል ይላል። ልማትን የማደናቀፍ እቅዳቸው ደግሞ አብይ ያገኘው ጊዜያዊ አንጻራዊ መረጋጋት ህዝብ በማንቀሳቀስ የጀመረው የእርሻ ልማት ስንዴና ሌሎች የኢኮኖሚ ስራዎች ማደናቀፍ ላይ ትኩረት እናደርጋለን ይላል። በተለይ ደግሞ እጅግ የሚገርመው የእርሻ ዘርፉም እንዲደናቀፍ በአካባቢው ግጭት በመቀስቀስና ግጭት ለመቀስቀስ የሚያስችሉንን ኃይሎች በማገዝ እረፍት በመንሳት የልማት ስራዎችን ትቶ እሳት ማጥፋት ላይ እንዲጠመድ ማድረግ ረጅም ጊዜም የአብይ መንግስታትን ለማዳከም የሚያግዝ ሲሆን በአጭር ጊዜ ደግሞ ለሚካሄደው ወታደራዊ ዘመቻ የጠላት አቅም እንዲዳከም ትልቅ ጥቅም አለውም ይላል። በአማራ ክልል በተወሰነ መልኩም ቢሆን ፊቱን ወደ ልማት ያዞረ ገበሬ እየታየ ነው። ነገር ግን ይህ ወደ ልማት ፊቱን ያዞረ ኃይል ትላንትናና ከትላንት ወዲያ የትግራይን መሬት በኃይል የወረረ፣ ሰብል ያቃጠለም፣ ንብረት ያለምንም ይሉኝታ የዘረፈም፣ ሴቶችን የደፈረ ኃይል ስለሆነም በህዝባችን ላይ ባደረገው ግፍ የማያዳግም እርምጃ ሊወሰድበት ይገባል። በተለይ ደግሞ የተፈጠረውን ጊዜያዊ ክፍተት በመጠቀም ፊቱን ወደ እርሻው መልሷል። ይህ ግን በተለይ የእርሻ ውጤቱን ወደ ቤቱ እንዳያስገባ ልናደናቅፈው ይገባል ይላል።
በሌላ በኩል የይዞታ ማስመለስ እቅዶቻቸው ደግሞ ለጦርነት ባልተዘጋጁበትና በአብይ የሰላም ጥሪ በተዘናጋበት ጊዜ አስፈላጊ የሚባል እርምጃ መወሰድ እንዳለበት ያስቀምጣል። ከዚህም በተጨማሪ በጦርነት ጊዜ ከእጃችን የወጡ የትግራይ ህዝብ ታሪካዊና ህገ መንግስታዊ ርስቶች ወደ ነበሩበት እንዲመለሱም ኃላፊነት ስላለብን ጠንክረን መስራት አለብን ይላል። የቅማንትንና የወሰን ማንነት ጉዳዮችን በሚመለከትም እዚህ አካባቢ ከፍተኛ ህዝባዊ ጥያቄ እንዲነሳ አካባቢውን በተለይ ወደማያባራ ፖለቲካዊ፣ ማህበራዊ ችግር ሊለውጥ የሚያስችሉ ስራዎች መሰራት አስፈላጊ ነው ይላል። የህዝብ ጥያቄዎችን ለጥፋት የመጠቀም እቅዳቸው ደግሞ ማንኛውም አይነት ማህበራዊና ፖለቲካዊ አጀንዳዎችን ሳንንቅ ወደ አደባባይ እንዲመጡ በማድረግም ጥያቄዎቹ ህዝባዊ ቁመና እንዲላበሱ ማድረግ አስፈላጊ ነው ይላል። በተለይ እነዚህ ጉዳዮች ተገቢ ትኩረት እንዲያገኙ ሚዲያዎች፣ ተጽዕኖ ፈጣሪዎች፣ የሀገር ሽማግሌዎች አጀንዳውን የማቀጣጠል ሚናቸውን በሚገባ እንዲወጡ በማገዝም የፋሽስት አብይን ውድቀት ሊያፋጥኑ ይገባል ይላል።
በተለይም በትግራይ ያለውን የተሻለ ሁኔታ ሲገመግሙም በትግራይ ያለው ማህበራዊ ኢኮኖሚያዊ ሁኔታ ፋሽስቱ አብይ የትግራይ ሕዝብ በችግር እንዲያልቅ ባለው ፍላጎት እየተቀጣጠለ ቢሆንም ከሌሎች ጦርነት ካላገኛቸው የኢትዮጵያ አካባቢዎች ከሚታየው ችግር አንጻር ሲታይ ግን እንደሚባለው ሰፊ ችግር እንደሌለበት ሊታወቅ ይገባል ይላልም። የኢኮኖሚ አሻጥርን ለጥፋት ማዋል እቅዳቸው ደግሞ ኢትዮጵያውያን በተለይም የከተማ ነዋሪዎች መንግስታትን የሚቃወሙት በተለያዩ የፖለቲካ አጀንዳዎች አይደለም። ከፖለቲካ አጀንዳዎች ይልቅ በቀጥታም ከዕለት ኑሯቸው ጋር የተያያዘ የኑሮ ውድነት ዋና መንግስትን የሚቃወሙበት አጀንዳ በመሆኑም ግልጽ ነው። ስለዚህ የኑሮ ውድነቱን የሚያባብሱ ኢኮኖሚያዊ አሻጥሮችን በተቀናጀ መንገድ መፈጸም አስፈላጊ ነው ይላል። በመጨረሻም የጭና ሰማዕታት ቀን ዛሬ ሰሜን ላይ እየተከበረ ይገኛል። አሸባሪው ትህነግ ባለፈው ዓመታት ማይጠምሪን አልፎ ወደ ደጋው ሲመጣ የከፋ ነገር ገጠመው። ሴት ወንዱ ተፋለመው፣ መሳሪያ የሌለው በመርግ ሁሉ ታግሎታል። የጨበጣ ውጊያ መሃል ከሰራዊቱ ባልተናነሰ ህዝቡ በመጥረቢያና በዱላም ተናንቆታል። የሰሜኑ ጀግኖች የፈጸሙትን ጀግንነት በሚገባ የሚያውቀው ታዲያ ሰራዊቱ ብቻ ነው። ከሰራዊቱም አልፎ የትህነግን ግሪሳ ያስቆሙበትን ጀግንነት አይቷል። በዚህ ውጊያ የተሸነፈው ሽብርተኛው ትህነግ ታዲያም ሲመለስ ጭና ላይ ሴቶችንና ህፃናትን ቀሳውስትን በጭካኔ ጨፈጨፋቸው። የጭና ጨፍጫፊው ሰለባዎች ታዲያ መታሰቢያ አላቸው። ያንን ዘግናኝ ጭፍጨፋ መቼም እናስታውሰዋለን፣ አንረሳውም። ህዝባችን በደምና ባጥንቱ የትህነግን ግሪሳ የመለሰበትን እጅግ አኩሪ ድልም በዛሬው ዕለት እየተከበረ ይገኛል። የጀግኖቹ ሰማዕታትም። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ ቆየሁት። ዑመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።